በቲክቶክ viral መውጣት እድል አይደለም፣ ይልቅስ ስትራቴጂ ነው። እነዚህን አምስት ስህተቶች ከአልጎሪዝም ጋር ተያይዞ ካልሰራናቸው የፈለግነውን ያክል follower ኑሮን 1000ም ሆነ 2000 ብዙ follower ሳይኖረን እመኑኝ viral እንወጣለን። አታሳልፉት። አምስቱን ስህተቶች እንዳንሰራቸው በደንብ ነገር። መጀመሪያ ስለ አልጎሪዝም ትንሽ ልበላችሁ። ቲክቶክ ላይ አልጎሪዝም የምንለው recommendation ነው። Recommendation ማለት የሰራነውን ቪዲዮ ወይንም አንድ ሰው ያቀረበውን ቪዲዮ ለሚመቸው ሰውና ብዙ ጊዜ ማየት ለሚወደው ሰው ወስዶ For You page ላይ የሚያቀርብልን system ነው አልጎሪዝም። ይህን በምሳሌ እንየው። ስለ viral ቪዲዮ የሰራ ሰው አልጎሪዝሙ በስርዓት ሰውየው በስርዓት post ካደረገውና በስርዓት ቪዲዮውን ከቀረጸው ቀጥታ ያንን ቪዲዮ viral ማየት ለሚወደው ሰው ይሰጠዋል። ስለዚህ እነዚህን አምስት መንገዶች በስርዓት በመከተልና ስህተት ሳንፈጥር በመሄድ ቲክቶክ ያለምንም በትንሽ follower viral መውጣት እንችላለን። የመጀመሪያው hook ይባላል። Hook ማለት በአማርኛው ማጥመድ ማለት ነው። ምንድነው የምናጠምደው ብትሉኝ፣ ቲክቶክ በጣም አጭር ደቂቃ የሚጠቀምና ሰዎች በፍጥነት scroll የሚያደርጉት system ነው። ስለዚህ ሰዎች የእኛን ቪዲዮ scroll ሲያደርጉት ድንገት የኛ ቪዲዮ ተራ ሲደርስ በመጀመሪያዎቹ 3 ሰከንድ ውስጥ አሳማኝ የሆነ ሰውየውን scroll እንዳያደርገው ወጥሮ የሚይዝ ሀሳብ ሊኖረን ይገባል። ሰውየውን በዛች በ3 ሰከንድ ውስጥ በምናቀርበው ሀሳብ አጥምደን ከኛ ቪዲዮ እንዳይወጣ ማድረግ ይኖርብናል። ይህ system ምን ይባላል? Hook ይባላል። So በምሳሌ ንገረን ብትሉኝ በምሳሌ ላስረዳችሁ። ለምሳሌ አንድ ፓስታ አሰራር ላይ ትኩረት አድርጎ ቪዲዮ የሚሰራ ሰው ሲጀምር "ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የፓስታ አሰራር ነው" እያለ የመጀመሪያ 3 ሰከንድ ቢያወሳስበው እመኑኝ ሰውየው scroll ያደርገዋል። ምን ማድረግ አለበት? ባለ 3 ደቂቃዎች ሰውየውን ለማጥመድ ድንገት ቅጽበታዊ የሆነ ስሜትን የሚነካ ወይ የሚያስደነግጥ ሀሳብ የሚሰርቅ ሀሳብ ማስቀመጥ አለበት። ለምሳሌ ይሄ ሰው ምን ማለት አለበት? "አዲስ አይታችሁት የማታውቁት የፓስታ አሰራር ዘዴ" ብሎ ቪዲዮን ቢጀምረው ሰውየውን ማድረግ ይችላል ማለት ነው። አጥምዶ መያዝ ይቻላል። የመጀመሪያ 3 ሰከንድ የቪዲዮአችን መጀመሪያ በጣም ወሳኝ ናቸው። አጥምደን ልንይዝበት የሚገባ ነው። ሰውየውን ወጥረን ያዝነው ማለት ይሄን ያክል የተቀመጠው እዚህ ቪዲዮ ላይ የሚያምርና ተወዳጅ ስለሆነ ነው። ስለዚህ ለሌላ ሰው ልስጠው ይልና ለሌላ ሰው ቪዲዮአችንን ማስተላለፍ ይጀምራል ማለት ነው። ሁለተኛ፣ ቪዲዮአችን የተሟላና ሰውን የሚያረካ መሆን አለበት። በደንብ ያዙልኝ። ቪዲዮአችን የተሟላና ሰውን የሚያረካ መሆን አለበት። አጀማመራችን በ3 ሰከንድ ውስጥ ሰውየውን ሀሪፍ ከሳብነው በኋላ የጠበቀውን ነገር ሊያገኝ ይገባዋል። በአርኪ መንገድ የተሟላ መሆን አለበት። ለምሳሌ ሰውየውን ቅድም በሰጠነው ምሳሌ የፓስታ አሰራሩ የተለየ መሆኑን አሳይተናል። ስለዚህ በዛ ቪዲዮ ውስጥ ምርጥ የሆነ የፓስታ አሰራር በደንብ ቪዲዮውን የተሟላ መሆን አለበት። ካየው በኋላና ከወደደው በኋላ የፓስታ አሰራሩን okay ለካ እንደዚህም አለ አሪፍ ነው ብሎ like ሊያደርገው ይገባል። ለምን መሰላችሁ? ቪዲዮው የተሟላ ሲሆን ሰውየው ከ3 ሰከንድ በኋላ በትኩረት ይመለከተዋል። ማየት አያቆምም። ቪዲዮ እስከሚያልቅ እስከ መጨረሻ ያየዋል። በአልጎሪዝም ህግ መሰረት ደግሞ ቪዲዮውን እስከ መጨረሻ ማየት ማለት ቪዲዮው በጣም ተወዳጅ ነው፣ ባይወደድ ኑሮ ሰውየው እስከ መጨረሻ አያየውም ብሎ ስለሚያስብ ለሌላ ሰዎች እንዲደርስ ያደርገዋል። አልጎሪዝም በነገራችን ላይ መጀመሪያ ለትንሽ ለ100 ሰዎች ነው የሚልከው። 100 ሰዎች ሀሪፍ እይታ ካላቸው ወደ 200 ከፍ ያደርገዋል። 200ዎቹ ሀሪፍ እይታ ካላቸው ወደ ትንሽ ከፍ ያደርገውና ደግሞ ሙሉ ለሙሉ በመቶዎች ገደብ ወደ ላይ ይበትነዋል። ስለዚህ አልጎሪዝም ከ100 ሰዎች ወደ 200 ሰዎች ከፍ ለማድረግ የመጀመሪያው ሙሉ እይታ ይታያል ወይ ነው። ሙሉ እይታ ደግሞ ለማየት ቪዲዮ የተሟላና ሰውየውን ሊያረካው የሚገባ ይገባል። አራተኛ፣ ግልጽ መሆን አለበት። ያልረዘመ ቲክቶክ ላይ ያልረዘመ ሀሳባችንን መጀመሪያ የፓስታ አሰራር እንደዚህ ነው ካልን ፓስታ እንደዚህ እንደዚህ ይሰራል፣ ከመነሻው እስከ መጨረሻው ግልጽ የሆነ ያልተወሳሰበ መሆን አለበት። ነገር ግን ግልጽ ያልሆነና የተወሳሰበ ቪዲዮ በሰራን ቁጥር ሰውየው ይሰለችና ምን ይላል ማለት ነው፣ አሳልፎን ይሄዳል ማለት ነው። ስለዚህ ቪዲዮዋችን ምን ሊሆን ይገባል? ግልጽ መሆን አለበት። አምስተኛና የመጨረሻው ወጥ መሆን አለበት። ቪዲዮዋችን በደንብ ያዙልኝ። ወጥ መሆን አለበት። የሰውየውን ሀሳብ ለመውሰድ ወጥ መሆን አለበት። ለምሳሌ እኔ ከልጅነት ጀምሮ አሁን የደረስኩበትን በፎቶ ልግለጽ ብል መጀመሪያ ከትንሹ እድሜ ከዛ ከትልቁ እድሜ እያደረግኩኝ ወጥ የሆነ መቆራረጥ የሌለበት ሁሉን ያካተተ ነገር ሊሆን ይገባል። ቅድም ምሳሌ በሰጠነው መሰረት አንድ ፓስታ እየቀቀለ ያለ ሰው ወይም ፓስታ አሰራር ላሳያችሁ ያለ ሰው በ30 ሰከንድ ውስጥ ከመነሻው እስከ መጨረሻው ፓስታ እንዴት በአጭር መንገድ እንደሚሰራ አሳያችኋለሁ ብሎ የጀመረ ሰው በ30 ሰከንድ ውስጥ እንደ ሽንኩርት ሲከትፍ፣ ፈጠን ፈጠን እያደረገ ሽንኩርት ሲከትፍ ሁሉ ነገር process ኡን አንድ ባንድ ሊያሳያቸው ይገባል። መደበቅ የለበትም። ወጥ ከሆነና ምንም አይነት step ካልታለፈ ሰውየው እየጓጓ ቪዲዮአችን ይመለከታል። ስለዚህ viral መውጣት ማለት ያማረ ነገር፣ አልጎሪዝምን የጠበቀ ነገር መስራት ነው። ይህ የመጀመሪያው ክፍል አንድ ነው። ቀጣይ ስለ viral በደንብ አስረዳችኋለሁ። ቸር ሰንብቱ።